ጾምህ ከረሃብ አድማ የላቀ ይሁን። እንዴት ሰንብተሃል ወዳጄ? እና ሐሳቤ ካንተ ተለይቶ ባያውቅም ያሰብኩና የፈለግሁትን ያህል መሆን እያቃተኝ መቸገሬን ግን አልደብቅህም። በቀደም የኢድ አልፈጢር ቀን ለማማ ድባቤ ሳልነግር አባባ ይመርን እንኳን አደረሰዎ ልል ሹልክ ብዬ ሄጄ ስናወራ ሁሌም ልጠይቃቸው እንደማስብ ለመግለጽ አልሳካ እያለኝ ባሰብኩት መዋል እያቃተኝ ሳልጠይቀው እንጂ ልቤ ሁሌም ያስበውታል ብላቸው፣ ማን ባሰበበት ውሎ ያውቅና አንተ ብቻህን ይፈረድብሃል። የአገራችን ሰው ያላህን መኖር እንዴት ታውቃለህ ቢሉት ምን እንዳለ ታውቃለህ ወይ ሲሉኝ፣ ኧረ አላውቅም አባባ ይመር ብላቸው የአላህን መኖር ማውቀውማ ካላሰብኩበት ቦታ ሲያውለኝ ነው ይላል። አንተ ታስባለህ፣ አንተ ትፈልጋለህ እንጂ ፈጻሚው ሌላ ነው አሉኝ። አይገርምህም? ያን ቀን ራሱ እኮ ጠዋት ከቤት ስወጣ እሳቸው ነው ያለው የሚል ቅንጣት ሐሳብ አልነበረኝም። ድንገት ብድግ ብዬ እማማ ድባቤስ ምን ይሉኝ ሳልል ነበር በቤታቸው ተገኝቼ እንኳን አደረሰው ያልኳቸውና ያሉኝ ነገርን እውነትነት ለመፈተን ሌላ አብነት አላስፈለገኝም። እና አንተም ላይ የጠፋሁብህ ሳላስብ ቀርቼ ወይም ቸልታ አሸንፎኝ ሳይሆን ባሰብኩበት መዋል የተሳነውና ባካና ሆኜብህ ነውና ይቅር በለኝ። እና እሑድ ዕለት ዳግማዊ ትንሣኤም አልነበር? ለስሙ አንጓች ቡና ጠጣ ተብለሃል ብላ ትጥራኝ እንጂ ወደ እማማ ድባቤ ሳሎን ያመራሁት በዓሉንም አስታክኬ ይህንኑ ካላሰብኩበት አሱሎ ወደ አባባ ይመር ቤት የወሰደብኝን አጋጣሚ ከሌላ ሰው አንደበት ከመስማታቸው በፊት በፈቃዴ ለመናዘዝ ጭምር ነበር። እናም ገና ያንን ግዙፉን የእንጨት በር ገፋ ሳደርግ
አንተ ወሬ ቀለቡ፣ ምን ሆነ ነው ዛሬ ደግሞ የአውላቸውን ከዘራ መስልሃልሳ?
ማን ነው አውላቸው እማማ ድባቤ?
የእድራችን ለፋፊው።
እንዴ! እና ምን ነው፣ ምን ሆንኩቦ?
ጎበጥካ። ኧረ ቀና በል።
አይ መጉበጥ ሲያንሰኝ ነው እማማ ድባቤ።
ኧረ ምን ሆንኩ ብለህ ምን ገጥሞ ወሬኞ?
እንዴ አስበውታል እማማ ድባቤ፣ በአንድ ደሞዝ ይሄ ሁሉ የበዓል ጎርፍ ቀላል ነው? ኧረ ይጸልዩልን።
እጸልይልኝ ምን ይሆንልህ ብዬ ነው የምጸልይልህ? ንገረኛ።
በቃችሁ በለም ብለው ጸልዩልን።
ምኑ ነው የሚበቃችሁ? ደሞዙ?
ኧረ የበዓል ሩምታው።
ይሄማ ለአንተ ብቻ ሳይሆን ለሁላችንም የሚሆን ጸሎት ነበር። በቃችሁ ይበለን።
አሜን እማማ ድባቤ። አስበውታል? በዚህ የኑሮ ጫና ላይ አንድ በዓል ቢጨመርብን እኮ እንደ ኩይሳ ፍርስ ብለን በቀረን።
ከእሱ ሲጠብቃችሁ እናንተም መጥረጉ ራሱ ሌላ ስራ በሆነብን። አሁን ትቀመጣለህ አትቀመጥም?
እቀመጥ። የዘንድሮ ኑሮ እንኳን በቁም ተቀምጦም ዳገት ሆኗል።
ጉራ ብቻ አለ ዘፋኝ ወሬ ብቻ ነህ
ሲሉኝ ይሁንሎ ብዬ ፈገግ እያልኩ በተለመደው ሶፋዬ ላይ ተቀመጥኩ። ወዲያው አንጓች እንዲሰክንላት ከከሰል ምድጃው ላይ አውጥታ ያስቀመጠችውን ቡና ስትሰጠን ቡናውን አጣጥሞ ለመጠጣት ያህል ጥቂት ዝም እንደተባባልን በዚያው ግሎ በጀመረው ስሜታቸው እንዳይጋልቡኝ ፈራ ተባ እያልኩ እማማ ድባቤ መቼም አይቆጡኝም አደል አልኳቸው።
ምን አድርገሃል? ምን አጥፍተሃል? አጥፍተህ ከሆነ አይቀርልህም፣ ተናዘዝ።
አይ እሱማ መቼም ቢቆጡኝ የሚቆጡኝ እንጂ መናገሬ አይቀር
እኮ። ምን አድርገህ ምን አጥፍተህ ነው እንዲህ የሚያውተበትብህ?
ከትላንት ወዲያ የኢድ ዕለት ወዴት ነህ እያሉኝ ወደ ከተማ ወጥቼ አልነበር?
እና ከተማ ወጥተህስ?
በቃ ድንገት ሂድ ሂድ የሚል ነገር ሲመጣብኝ።
ወዴት ነው ሂድ ሂድ የሚል የመጣብህ?
ወደ አባባ ይመር።
እና
ምነው እርስዎ አንዳንዴ ውስጥን ማዳመጥ ጥሩ ነው ይሉ የለ?
እና አልሁ እንደሆንስ?
በቃ ድንገት ሂድ ሂድ የሚል ሲመጣብኝ ሳልነግሮት በዚያው ሄድኩ።
እስቲ ሙች በለኝ።
በእውነት?
እሰይ እሰይ እሰይ፣ ደግ አድርገሃል እንጂ ታዲያ ይሄ ምኑ ነው የሚያስቆጣኝ? ይመርዋን ለምን ጠየክ ብዬ ነው የምቆጣህ?
አይ ሳይሆን ሳልነግረው ስለሄድኩ።
እንዲያውም ሁላችንም ከምንቀር አንተ በሄድህ ግሩም እንጂ ምን ያስቆጣኛል? ደግ አድርገሃል። ተባረክልኝ ልጄ። ሰው ማለት እንዲህ ነው። ደግሞ ይመርዋ ድንገት ሲያዩ እንዴት ደስ እንደሚላቸው አውቃለሁ።
እውነት ነው። በጣም ነበር ደስ ያላቸው።
ይህ አይነቱ ዘመድ ጥየቃ ሰውን ማስደሰት የማይልመድብህ እንጂ ምን ያስቆጣኛል? ጊዜው ደግሞ መጠያየቂያ አይደል? አላየህም? ይመርዋ በሌላቸው አቅም የፋሲካ ዕለታ ተሸክመው የመጡትን ድባቤ የምትበላ ታጣለች ብለው ይመስልሃል? ውዴታቸውን አክብሮታቸውንና ሐሳቢነታቸውን ሊያሳዩኝ እንጂ እኔ የማይሆን ነገር ባይገጥመኝ ኖሮ መች ቀር ነበር። ታውቀኝ የለ። እንኳንም ሄድክልኝ ልጄ። ዘንድሮ ፋሲካና ሮመዳን ተከታትለውልን ፍቅር በፍቅር አድርገውናል።
በጣም እንጂ እማማ ድባቤ። እኔማ የሰሞኑን ሁኔታ ሳይ ትንሽ ከበድ የሚለው ወጩ እንጂ ለሌላው ሌላው ምነው ሁል ጊዜ ፋሲካና ረመዳን በሆነ እያልኩ ነበር።
አይ አንተ ልጅ፣ የማይሆነውን ከመመኘት በእጃችን ላይ ያለው የምናደርገው አይሻልም ኖሯል?
እንዴ ማለት?
ፍቅሩንም ደግነቱንም መከባበሩንም ወቅት እየለየን ጾም ሲመጣ ብቻ ሳይሆን ሁሌ በየቀኑ ብናደርገው እኮ የችግራችን ሰንኮፉ ከስሩ ተመንግሎ በወደቀ። ጸሎታችንን ምልጃችንን የወቅት ብቻ ሳይሆን የሁሌ ብናደርገው አንድዬም ባልጨከነብን ነበር። ምን ያደርጋል፣ ታጥቦ ጭቃ እንዳለችው ናፈኩ። ክፋቱ ጾም ሲፈታ ተሽቀዳድመን እዚያው ክፋታችን፣ እዚያው ጥላቻችን፣ እዚያው ሐሜትና አሉባልታ አረንቋችን ውስጥ እንገኛለን እንጂ።
እሱስ እውነት ነው። ሰሞኑን አንድ ፈረንጅ አለው የተባለውን ሲወራ ሰምቼ በጣም እየገረመኝ ነበር እማማ ድባቤ።
የምን ፈረንጅ ነው እሱ? ምንን አስመልክቶ ተናግሮ ነው?
በዚያ ሰሞን በጾም ጊዜ ሰው ሲያስቀድስ ውሎ 9 ሰዓት ላይ ነጭ ልብሱን ለብሶ ሲተም ተመልክቶ ግራ በመጋባት ይሄ ሁሉ ሰው ከወዴት እየመጣ ነው ብሎ ጠየቃሉ።
ከቤተ ክርስቲያን አምላኩን በጸሎት ሲማጸኑ አይሉትም?
አዎ፣ እንደሱ ብለው ነው የነገሩት።
እና ምን አለ?
ምንም፣ በጣም ተገርሞ ዝም አለ።
ታዲያ ይህን ምኑን ነው የምትነግረኝ?
ቆይ መች ጨረስኩና። በማግስቱ ደግሞ አርብ ነበር። ያው ፈረንጅ ብዙ ሕዝብ እጅብ ብሎ በዚህም በዚያም ሲሄድ ተመለከተና በመገረም ዛሬስ ይሄ ሁሉ ሕዝብ ከየት የመጣ ነው ብሎ ሲጠይቅ ከመስጊድ አምላኩን በጾም በጸሎት ሲያመሰግን ቆይቶ እየመጣ ነው ቢሉት የመለሰው ነው የሚያስገርመው።
ምን አለ እስቲ ንገረኝ፣ ፈረንጅ አያልቅበት።
እስላም ክርስቲያኑ እንዲህ በጸሎት የሚተጋባት ሀገር ይዛችሁ በድህነትና በእርስ በርስ ጦርነት የምትታመሱት ጸሎታችሁ ወደ ሌላ አቅጣጫ እየሄደ መሆን አለበት አላሉ።
ጸሎታችሁ ወደ ሌላ አቅጣጫ እየሄደ ወዴት ወዴት ነው የሚሄደው አለ?
እያሽሟጠጠና አይመስልዎትም?
ይሄ ሰላቢ ምን አባቱ አገባውና ምን ቁርጥ አደረገውና ነው በጸሎታችን መሃል የሚገባው? እሰይ አበጀን ደግ አደረግን አይሉትም ኖሯል። ምን አሉት እስቲ ንገረኝ።
ምንም።
ምንም። ተው፣ ለነገሩ እኔ ምን ጥልቅ አደረገው ብዬ አናዶኝ እንጂ እሱም እውነት አያጣውም። የእኛ ነገር በእግራችን ቤተ ክርስቲያንና መስጊድ እየሄድ በልባችን ሌላ ቦታ ከሆነ እኮ እንዳለው ጸሎታችንም ምልጃችንም በአጅሬ መጠለፉ አይቀርም።
መጠለፍ ማለት እማማ ድባቤ?
ፈረንጅማ ይታዘባል እንጂ ልጄ። ለነገሩ እነሱ ድሮስ ሌላ ምን ስራ አላቸውና እንደኛ ኑሮ አያንገበግባቸው፣ አቀበት የለባቸው። ድክመትህን እየነቀሱ ማሳገል ነው ስራቸው። ስማ፣ ፈረንጅ ገና ወደ ሀገር ሲገባ አስቀድሞ ምን እንደሚገዛ ታውቃለህ?
ኧረ እኔ እንጃ እማማ ድባቤ፣ ምንድን ነው የሚገዛው?
አትገምትም?
ፈረንጅ እኛ ሀገር ሲመጣ መጀመሪያ የሚገዛውን ምናልባት የሀገር ልብስ።
ኧረ ከሱ በፊት እሱንም ቢሆን ግን ልብስህን ለበስኩልህ ወድጄልሃለሁ እያለ በጥርሱ እየሸነገለ ሲያሰባህ እንጂ ወዶህ እንዳይመስልህ።
ሌላስ እኔ እንጃ፣ አያሷሹኝ እማማ ድባቤ።
የፊደል ገበታ እና ያችን በአንድ በኩል ሀሁን በአንድ በኩል አቡጊዳን በመሃሏ መልእክተ ዮሐንስን የያዘች የተስፋ ገብረ ሥላሴ ዘብሔረ ቡልጋን የፊደል ገበታ ታስታውሳታለህ?
አረ እማማ ድባቤ፣ እርስዎ ወደ ኋላ ስንቱን ነገር ነው የሚያስታውሱት። በጣም ነው የሚገርሙኝ። በፍጹም አይረሱም።
እና መሰረቴን ሀ ብዬ የጀመርኩበት እንድጥልልህ ፈልገህ ኖሯል?
አረ እኔ እንደሱ አላልኩም።
ወይስ አንተ እኮ አታፍርም? አቡጊዳ የውዞ ልጄን ገደለው ወዙዞ ብዬ በዚያው ሸፍቼ የቀረው የአቡጊዳ ሽፍታ መስልሃለሁ? አታውቃትማ ድባቤን ምን ታረግ ብረሳ ብረሳ። ስማ፣ አይን የገለጥኩበትን መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ዘሀሎ እምቅድመ ውእቱ ዘሰማዕናሁ በእዝኒነ ውእቱ ወዘራእናሁ በአዕይንቲነ ውእቱ ወዘጠየቅናሁ ወዘገሰሳሁ እደዊነ በእንተ ነገረ ሕይወት እያልኩ የወጣሁትንማ ከረሳሁ ምኑ ላለሁት ድባቤ ሞታለች በለኝ እንጂ።
እንዴ እንዴ! አረ እማማ ድባቤ በጣም ይገርማሉ። እስካሁን በቃሉ ያስታውሱታል።
እና እንድረሳውን ፈልገህ ኖሯል?
አይ ማለቴ።
ማለትህን እዚያው ቀቅለህ ብላው። የአንተ የሆነውን ይዘህ መገኘት እንጂ እየሄድክ የምትጥረው ከሆነ ምን ዋጋ አለው? ዳሩ አንተ ምን ታረግ የተሰራብህን የችግሩና ያበሳ ሁሉ መነሻ ሲያው አይደለ?
እንዴ ምንድን ነው የሚያወሩት እማማ ድባቤ? ጫፎውን እኮ መያዝ አቃተኝ።
ምኑ ነው የሚያቅትህ? ይሄ ምን ይላል?
መሰረትህን እየጣልክ እማትጨብጠው ላይ ስታንጋጥጥ የእጅህን መጣልህ። አንተ ስትጥለው አሁን ቅድም እንዳልከው ያለ ፈረንጅ አፈፍ ያደረግና በራስህ አፍ በራስህ ቋንቋ እያበጠረ እየፈተሸ ልክ ልክህን ይነግርሃል። ደፋር ወደ ሌላ አምላክ እያንጋጠጡ መሆን አለበት አለ። እንኳንም የሌለው እንኳንም ያልሰማሁት።
ቢሰሙስ ምን ማድረግ ይችላሉ እማማ ድባቤ?
አጥረገርገው ነበር አለ እናትህ። ለአንድ ነጫጭባ ታሪክ አልባ ፈረንጅ ማንስ ነኝ?
በስድብ
ምን በወጣኝና ታሪክ ሞልቶኝ ምን ይላል እሱ? ዛሬ የሚሳለቅባት ኢትዮጵያ ምን እንደሆነች በክርስትናው ብትል በእስልምናው የትየለሌ መሆኗን እስከ ዶቃ ማሰሪያው ነግረው ነበር እንጂ እኔ እንደናንተ በታሪኬ በሃይማኖቴ ማፍር መሰለህ? ዋናው ስማ፣ ፈረንጅ አላላለ አሽሟጠጠ አንጋጠጠ ብለህ አይደለም ቀጥ ማለት፣ በጾሙ ጊዜ እንዲያቀጥል የወጣኸውን ወደ ዘወትርህ ማምጣት ነው።
እሱስ በጣም ልክ ነው።
ጦሙን ስትጨርስ ስትጀምር ከነበርክበት በጥፍ ካራክ የረሃብ አድማ ላይ እንጂ የነበርከው ባህሪህን አትቀይረውም። ምግብ አልባ ውሎ አዳርማ ኑሮህ ነው። የጾም ልዩነቱ እያሰብክ እያወቅክ ያደረግከው መሆኑ ነው። ፈልገህ ሰውነትህን እምቢ ብለህ ስትቀጣው ስጋህን ብቻ ሳይሆን መንፈስህንም ስሜትህንም ባህሪህንም ትቀጣለህ። ጥላቻን፣ ስግብግብነትን፣ ይሉኝታ ቢስነትን፣ እንስሳዊነትን፣ ደመነፍሳዊነትን እየጣልክ ሰውነትን፣ መለኮታዊነትን፣ ደግነትን፣ ፍቅርን፣ ርኅራሄን፣ አዛኝነትን ትተክላለህ። አለዚያ ከንቱ ነው። ባትጾም ነው የሚሻልህ ልጄ። ታዲያ ፈረንጅ አሽሟጠጠ ምን አይቶ ምን ሰምቶ መሰለ? እንደ ጾም ጸሎትህ መኖር ባለመቻልህ አድሮ ቃሪያ ሆነህ እዚያው ትገኛለህ። ችግርህን ከውስጥ ፈትሸህ ነቅለህ ካልጣልከው ብታንጋጥጥም ሰሚ አታገኝም እያለ አይመስልህም?
እውነት ነው እማማ ድባቤ። ከሁሉ ከሁሉ የባህሪ ለውጥ ካላመጣ ከትላንት ፈቅ ካላረገ ጾም ከረሃብ አድማ የተለየ አይሆንም ያሉት አንጀቴ ላይ ነው ጠብ ያለው።
ገብቶህ?
በእውነት እማማ ድባቤ በጣም።
እንግዲህ አርግልህ፣ ልቦና ይስጥ እንጂ ሌላ ምን እላለሁ? ይህን ያረክ የተሳካልህ ዕለትማ ፓስፖርት አትጠየቅ፣ ምን አትጠየቅ፣ ሰተ አት ብለህ መሄድ ነው።
ወዴት?
ወደ አሜሪካ ልበልህ። ገልቱ ጆሮ እያላችሁ አትሰሙም፣ ዓይን እያላችሁ አታዩም አሉ መምሬ ሞገሴ። እውነታቸውን እኮ ነው። አሁን አንተ እዚሁ በዚሁ ያልኩህን የምትጥል የት ደርስ ብዬ ነው መዳረቄ? ተው፣ ከብዙ ወግ አንድ ጣሳ ጠላ አለች ናፈቁ። አንቺ ደንዝዝ ቡናውን አትደግሚንም
አሉና በረጅሙ ተንፍሰው ቀልባቸውን ወደ ቡናቸው አዞሩ። ወዳጄ እማማ ድባቤ የሚሉት ገብቶሃል አደል? ማንኛውም ዕለት በዕለት የምታደርገው ነገር ቀኑን ፈቀቅ አድርጎ ወደሚቀጥለው ቀን በከፍታ ካላሻገረህ ዋጋ የለውም እያሉ ነው። ቃል በቃልም በጾሙ ወራት ያገኘውን የመንፈስ ከፍታ ጾሙ ሲፈታ ከጣልከውና መልሰህ ቀድሞ ከነበርክበት ቦታ የምትገኝ ከሆነ የቀጣኸው ሥጋህን እንጂ የሥጋህ አዛዥና ናዛዥ የሆነውን ስሜትህን አይሆንምና አስብበት እያሉህ ነው። አይመስልህም? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።